Exit ስንት score አደረክ? በሎጂስቲክስ ከፍተኛ የማን ነበር?
ያው እንግዲህ እንደ ሎጂስቲክስም እንደ ባህር ዳር ዩኒቨርሲቲም ከፍተኛ ነው የነበረ።
በ exit?
አዎ፣ 94 ነበር። አንድ ተመሳሳይ ልጅ አለ 94 እንጂ እኔ ነው ከፍተኛው። ይህ 94፣ ይሄ ደግሞ 3.89 ነው። ያው 3.9።
አንተ በታች ያሉ ሶስተኛ ዓመት፣ ሁለተኛ ዓመት department ኡን join ማድረግ የሚፈልጉም ገና ከዚህም በኋላ ሊመርጡ የሚፈልጉ ተማሪዎች አሉና ምን advice ታደርጋለህ? ሰላም ሰላም፣ እንዴት ናችሁ? ውድ የ366 ፖድካስት ቤተሰቦች፣ ዛሬ በጣም በሚገርም በትልቅ እንግዳ ተገናኝተናል። እንግዳችን በባህር ዳር ዩኒቨርሲቲ የ Business of Economics ወይም ደግሞ FBM በሚባለው የሎጂስቲክስ አራተኛ ዓመት ዘንድሮ graduate አድርጓል። ስለሱ በጣም የሚያስገርሙ ሁኔታዎችን ስለ አለው እስካሁን ስለደረሰበት ያሉ ገጠመኞችን፣ የህይወት skill ኡንም የህይወት ልምዱንም የሚያጋራ ነው የሚሆነው። So ከፕሮግራማችን ከመጀመራችን በፊት ግን ከዚህ በፊት የለቀቅናቸው ቪዲዮዎች አሉ። 366 ፖድካስትን እያበረታታችሁ subscribe እስኪ አንዴ ዘመቻ እንዴ፣ እስከ ዛሬ subscribe የማታደርጉ አንዳንድ ሰዎች አላችሁ። ቪዲዮ ታያላችሁ ግን subscribe አታደርጉም። Like፣ share፣ subscribe እያደረጋችሁ ማበረታታችሁን ከወዲሁ እንድትቀጥሉ እንጋብዛለን። So እንዴት ነህ? እስኪ ስም እንተዋወቅ።
እሺ፣ ስሜ ስልጣኑ አበ ይባላል። Logistics and supply chain management።
መልካም። እሺ ስልጣን፣ እስኪ እንግዲህ በተለይም በዘንድሮ ዓመት የአራተኛ ዓመት graduate አድርገሃል በባህር ዳር ዩኒቨርሲቲ። So በ exit ም ከፍተኛ ውጤት ነው score ያደረከው። ስለሱ ከማውራታችን በፊት እስኪ ከመጀመሪያ ከትውልድ ቦታህም የት አካባቢ ነው የተወለድከው? የት ሀገር ልጅ ነህ?
በጎንደር ክፍለ ሀገር መተማ በሚባል ቦታ፣ ልዩ ስሟ ደግሞ መሻ የምትባል ቦታ ላይ ነው ተወልጄ ያደግኩት።
Okay፣ ጎንደር ማለት መተማ ማለት ከጎንደር ወደዛ ነው ማለት ነው።
ምዕራብ ጎንደር። አዎ።
ምዕራብ መተማ ማለት ኩመራ አርማጭሆ ምናምን የሚባል አካባቢ።
ሱዳን ድንበር ገላባት። አዎ።
አይ ደስ ወደ አብራጀራ። Okay። አይ መልካም። እሺ፣ so ከዛ ነው እንትን ያልከው።
አዎ።
እስኪ እንትን ስለ primary school የትምህርት ሁኔታ እስኪ የተወሰነ እናወራ። እንዴት ነበር? ምን አይነት ቀለም የሚባል ተማሪ ነበር ወይንስ እንዴት ነበር ያኔ?
Primary school ላይ ትንሽ አስቸጋሪ ልጅ ነበርኩ። ብዙም ትምህርት ጋር አልነበርንም። High school ላይ ነው ትንሽ ለውጥም ያመጣው በቤተሰብ ምክር እንጂ አስቸጋሪ የሚባል ልጅ ነበርኩ።
Okay፣ አስቸጋሪ ስትል ረባሽ ከሚለው ሁኔታ ነው?
ረባሽም ትምህርቱ ዓለምም
ወጣ ያል So ትምህርት ላይ ብዙ አልነበረም ያኔ።
ወጣ። አዎ፣ እውነት ነው።
Okay፣ እንዴት ነበር ማለቴ ከዛ በፊት የነበሩት ለምሳሌ ከ1 እስከ 8 ከነበረው ቦታ ላይ ስናይ ለምሳሌ አንደኛ ክፍል፣ ሁለተኛ አካባቢ በብዙዎቻችን ህይወት ላይ happen የሚያደርግ ነገር አለ። ሴቶች ጋር የሚያስቀምጡት ነገር አለ። ህፃን እያለህ just መሀል ላይ ሴቶች ማምጣት ምናምን ወይ ደግሞ አንተ ወስዶ ማስቀመጥ፣ እሱ ሁኔታ እናንተ ጋር ነበር? እኛ ጋር በጣም ብዙ ነገር ስለነበረ ነው።
እኛ ጋር ነበረ ማለት ይቻላል። በሁሉም ነው። ልጅ እያለህ ትንሽ ሴት ጋር ስትሆን የሚያስቸግሩ አይነት ነው። ለሌሎች ነው። እኔ እንዳልኩ አስቸጋሪ ልጅ ነበርኩ። እኔ ያን ያህል ፈተና አልነበረውም class ላይ እንጂ ነበር። አዎ።
Of course። ስለዚህ ያው ወጣ ያልክ ነገር ነበር ማለት ነው ከታችም ጀምሮ። እሺ፣ እንትንስ ወደ ስምንተኛ ክፍል አካባቢ እንዴት ነበር ትምህርት ላይ? ስምንት እንዴት አለፍ? Ministry exam አለ።
አዎ፣ ስምንት ላይ በቃ
በምን way ነው ያለፍከው?
እሱ ትንሽ ትምህርት ዓለምን የጀመርንበት ዓለም ማለት ይቻላል። እንዳልኩ መቼም ታች class ወጣ ያልኩ ልጅ በሆንም ወደ ስምንተኛ ክፍል ላይ በቃ ትንሽ ጓደኞችም በምክር ጉዳይ በቤተሰብ ምናምን ብለው ወደ ትምህርት ዓለም ያደረኩበት ነው። ቆንጆ ነበረ። 74 ነበር አምጥቼ ያለፍኩት።
ስምንተኛ ክፍል?
አዎ።
እንዴ የሚገርም ሰው። ከዛ በፊት የተወሰነ ማለት 6 7 ላይ ቤተሰብ እንትን inform አድርገዋል ምክር ምናምን ነገር?
አዎ፣ ይመክሩኝ ነበረ። ፊት ሁሌም መቼም በቤተሰብ እገዛ ነው እዚህ የደረስኩትም። ይመክሩኝ ነበረ። በዛ ነው እንደዛ ያደረኩት። ጥሩ ስምንተኛ ክፍል ላይ አሪፍ ነበር።
So 74 እኮ በጣም ከፍተኛ ውጤት ነው።
አዎ፣ ቆንጆ ነበር። 80 ነበር ከፍተኛችን።
Okay፣ ስለዚህ ከፍተኛ ውጤት ነው እንትን ያልከው።
አዎ፣ ቆንጆ ነው።
እሺ፣ ስለዚህ አሁን አንተ የሄድህበት way እንደው ሳይሆን ማለት ትንሽ ወጣ ያልክ ተማሪ ከመሆን አኳያ ስምንተኛ ክፍል አካባቢ ላይ እቺ ምንድነው adolescent stage የምንላት ነገር አለች። በብዙዎቻችን ህይወት ላይ happen የምታደርግ ነገር አለ። እሷ ላይ እንዴት ነበር? የፍቅር relationship happen አድርጎ ነበር?
አይ ለዛ እንኳን ነው ማለት አንችልም። የልጅነት ነገር አለ፣ የጨዋታ ያጠቃናል። ብዙ አይነት ጨዋታ አለ። የገጠር ልጅ ነኝ። በዛ ላይ ሌሎች ሌሎች አይነት የመቅጣት ፍረፋ ይባላል በዚህ በከተማዎች።
ምን አልኪ?
በከተማው ፍረፋ ይባላል።
ፍረፋ። Okay።
በእኛ ደግሞ ቀጥተው መሄድ ምናምን አለ። አብዛኛውን ወጥተን ሌላ pool የሚባል አለ፣ ምናምን ነው የምንሄደው። እዛ አካባቢ አፍላ የጀመረበት ሰዓት ነበረ ሁሉ ወደኛ አካባቢ።
Okay፣ በዛኔ አካባቢ አንተ ስምንተኛ ክፍል አካባቢ የነበርበት more
ቡና አለ፣ ወጥ አለ፣ በዛ ላይ ደግሞ ጠጅ አለ ምናምን ብቻ።
Okay፣ ወጣ ትሉ ነበረ። ከዛ ውጭ እንትኖች happen አላረገም? Relationship ምናምን ነገር የለም? Crush፣ የአይን ፍቅር ምናምን የሚባል ነገር?
አይ እንኳን የለም።
የለም? Of course። እሺ መልካም። So ገጠር አካባቢ ነው ማለት ነው የነበርከው?
ገጠር ነው እኛ።
Okay። ስለዚህ ዘጠነኛ ክፍል የተወሰነ ከቤተሰብ ራቅ ብለህ ቤት ተከራይተህ የምትማርበት ቦታ ይኖራል።
ወደ ዞኑ ነው የገባሁት፣ ገንደ ውሃ የሚባል እዛ ነው የተማርኩት። ቤተሰብ ለቀን ማለት ነው ተማሪዎች።
So እሱ ላይ እንዴት ነበር ግን? አሁን አብዛኞቻችን በተለይም ቤት ላይ ለብዙ ጊዜ አብረህ ከቤተሰብ ተለይተህ የማታውቅ ስትሆን ከቤተሰብ ራቅ ባል ጊዜ የሆነ የጭንቀት፣ የፍራቻ፣ የቤተሰብ የመናፈቅ አይነት feeling ኦች አሉ። እነዚህ ነገሮች እንዴት ነበር አንተ ላይ? Easily ማለት dorm ተከራይተህ አይደለ የተማርከው? So እንዴት ነው ከቤተሰብ ራቅ ስትል የነበረው ነገር?
ከቤተሰብ ያው መቼስ ናፍቆት የሚባል ነገር ያጠቃሃል። ተለይተህ ማታውቅ ከሆነ የሆነ የመናፈቅ ባህሪ ያሳይብሃል። ልጅ ነን ነበርነን በዛ ሰዓት፣ ስራዎቹ እድሜ ውስጥ ነን እና ትንሽ እሱ አስቸገር ነበረ። እንዳጋጣሚ ሆኖ እኔ ቤተሰቦችም እዛው አካባቢ እነሱ ጋር ነበር ያስኩትኝ። እናት አባቴ ባይሆንም አክስት አጎት አለ በገጠሩ በከተማው አለ። እርግጥ አብሮ መኖር አለመኖሩ ባላቅም በእኛ ልጅም ስለነበርን እዛው አካባቢ ነው የነበርነው። ትንሽ እናስቸግራለን። አሁን እንዳልኩ ይሄ ትምህርቱ ነገር ቢኖርም ትንሽ ወጣ ያልኩ ልጅ ነኝ ማለት ይቻላል። አብዛኛውም የሚያውቁኝ በዛ ነው።
Okay፣ ቤተሰብ።
አዎ፣ ቤተሰብም ያውቃሉ። ትንሽ ያስቸግር ነበር። በዛ ነው ያው ምንም አይልም ዞሮ።
አይ well እሱ እንትኑ ጋርስ እንዴት ነበር? አሁን ዘጠነኛ ክፍል join ስታደርግ አብዛኞቹ ከስምንተኛ ክፍል አካባቢ የነበሩት በአማርኛ ነው ቋንቋዎች የምትማር፣ plus በቃ ነገሮች ትንሽ ቀለል ያሉ ናቸው። ከታች ጀምረህ አብራቸው የተማሩ ስለሆኑ አዲስ ነገር አይሆንም። ዘጠነኛ ክፍል ስገባ ግን subject ኡ ይጨማመራል፣ plus ደግሞ everything change ያደርጋል። ወደ English ብዙ subject ኦች ይቀየራሉ። እሱ ጋር የነበረው situation እንዴት ነው? Easily adapt አደረግ ትምህርቱ የተወሰነ? ስምንተኛ ክፍል of course ጥሩ ውጤት ሰርተሃል።
አዎ፣ ትንሽ ተቸግሬያለሁ ማለት ይቻላል። ምክንያቱም እኔ እንዳልኩ የመጣሁት ገጠር ስለሆነ ትንሽ የመቸገር ነገር ነበረ እንግሊዝ ላይ። ግን ያው ጓደኞችም የተሻሉም ነበሩ። እዛው ላይ ዞን ላይ ስንገባ እዛው የተማሩት ልጆች language ትንሽ fluent የሆኑ አሉ ማለት ይቻላል። በትምህርትም የነበሩ አግዘውኛል። እግዚአብሔር ይስጣቸው፣ እነሱ ተወጥቼዋለሁ ማለት ይቻላል።
So ብዙ ተጽዕኖ የለብህም ነበር ማለት ነው normally?
አዎ፣ አይ።
ተጽዕኖ of course ይኖራል፣ ግን that much ያን ያክል የተጋነነ አልነበረም።
አይ ያን ያህል ነው ማለት አልችልም። ያው ጓደኛ አሁን እንዳልኩ ጓደኞቼም ስለነበሩ አብረን እናጠናለን፣ መናፈስ ካለብንም እንወጣለን። ያው አንዳንዴ አስቸግራለሁ እንዳልኩ መጠጥ ቤትም የጀመርኩ ያኔ ሰዓት ነበረ። ጓደኞቼ ጋር እዝናናለሁ፣ ግን ደስ የሚል life ነበረ እንዳጠቃላይ ስናየው።
መልካም። መጠጥ ስትል የሆነ ነገር አስታወስኩኝ። በአብዛኞቹ ለምሳሌ ኳስ የምታይ ሰው ከሆንክ ኳስ ላይ ወጥተህ ለምሳሌ 5 ሰዓት 6 ሰዓት የምታየው ኳስ ሊኖር ይችላል። So ያንን ኳስ ለማየት በምትሄድበት ሰዓት ግቢ ተዘግቶ የመቸገር አይነት ባህሪ አለ። በብዙዎቻችን ኳስ ጨዋታ DStv ምናምን ማየት ስንፈልግ እና አንተስ መጠጥ ቦታ አምሽተህ ያጋጠመ ቦታ አለ ግቢ ተዘግቶ ነው family ስለነበሩ እንዴት ነው እሱ?
አዎ ልክ ነህ። ባጥር ዘለን የገባንበት situation ም አለ። አንዳንዴ ደግሞ ጓደኞች እንዳልኩ በ dorm ስለሆነ ከነሱ dorm ም እየሄድን አንኳኩተን የገባንበት ሰዓት አለ። ያው ታውቃለህ ልጅ ስትሆን ትንሽ እንደዚህ አይነት ነገር አለ። ያው ደፍሬ አልገባም ከመሸ በኋላ፣ ወይ ዘልለን ነው የምንገባው፣ አለ ደግሞ የሌሎች ካሉ እዛ ነው የምንገባው።
መልካም well ከዛ በኋላስ እንዴት ነበረ? በእናንተ ጊዜ ይመስለኛል ምንድነው የሚባለው ማትሪክ exam ይኖራል ብዬ አስባለሁ። So በዛ way በእርግጥ ነገሮች የተሻሉ የመጡበት way አለ። 10ኛ ክፍል እንዴት ነበረ ማትሪክ exam? እስኪ ስለዚህ እንጫወት።
ማትሪክ ያው በእኛ ጊዜ ነው፣ እኛ ተፈትነን ቀጣይ ዓመት አልወሰዱም ነበር። የቀረው በእኛ ጊዜ ነው ማለት ይቻላል። እንደ average ሲታይ ዝቅተኛ ነው፣ ግን ደግሞ ምንም አይደለም።
አሪፍ ነበር።
3.28 አካባቢ ነው ያመጣው።
እሱም አሪፍ ነው። 3 ነጥብ እኮ ጥሩ ነው። Okay፣ በዛ ነው እንትን ያልከው። ከዛ በኋላ የነበሩት ነገሮች እንዴት ናቸው? ግን እንትን tension አልነበረውም? 10ኛ ክፍል ላይ ማትሪክ exam ሲባል ሀገር አቀፍ ነው። እንደ normally በሀገሪቱ በኢትዮጵያ ውስጥ የሚኖሩ ሁሉም ክልሎች በዛ ደረጃ ያሉ ተማሪዎች ሁላቸውም ነው የሚወስዱት። So እዛ ላይ እንዴት ነበር ፍራቻውስ ምናምን አልፋለሁ አላልፍም ምናምን ቤተሰብ ባላልፍ?
ፍራቻ አይ ቤተሰብ አላልፍም እንኳን ችግር አልነበረብኝም። ያን ያህል ትምህርት እንደ life ነው ስናስኬደው የነበረ። Normal እንዳልኩ ትንሽ ነፃነት ተሰጥቶኝ ያደግኩ ልጅ ነኝ።
እና በሚያሳዝን ሁኔታ ደግሞ እኛ ጠጥተን ነበር የገባነው።
ማትሪክ exam?
ለመፈተን እውነት።
ማትሪክ exam?
ለ tension ኑም እንዳልከው በቃ ፍራቻው እንዲለቀን ፈታ ብለን እንድንፈተን እንዳልኩ አስቸጋሪ ልጅ ብያለሁ። ጠጥተን ነበር የገባን። እዛ ፈታኞችም ፈታሾችም ትንሽ ለምን ነው ምናምን ብለው ጓገጭ ብለውን ነበረ። በዛ አይነት ነው ያለፍነው።
እና እንዴት እንደዛ ሆኖ አለፋችሁት?
ምንም አይልም እንግዲህ መቼስ አሁን እንዳልኩ ለ confidence ነበረ ያን ነው። ጓደኞቼ በዛ ላይ ጭስ ነን፣ አብዛኞቹ ጭስ ናቸው። እኔም ጭስ መሀል ነበር። ያው ጎን በጎን ነው እያለ እንዳልኩ እና ምንም አይልም ነበር ዞሮ።
መልካም። ከዛ በኋላ የነበሩት ሁኔታዎች እንዴት ነው? ወደ 11ኛ ክፍል አለ፣ እዛው ትምህርት ቤት ነው የቀጠለው?
አዎ፣ እዛው ነው። 9 እስከ 12 መተማ ይባላል high school ስሙ፣ የራሱ ስሙ ሀገሩ ሳይሆን ገንዳውሃ ውስጥ ነው ያለ፣ ምዕራብ ጎንደር ዞን ገንዳውሃ ይባላል ዞኑ። እዛ ላይ ነው ነበር ነው። ቆንጆ ነው። እዛ በኋላ እኔም 11 እና 12 ትንሽ በጣም ትኩረት የጀመርኩበት ማለት ይቻላል ወደ ትምህርት ዓለም። 10ኛ ክፍል አሁን እንደዚህ ሁኜ ያለፍኩ ስላልኩ ሁኔታውን ውጤቱ ቆንጆ ቢሆንም ትንሽ ወደ ትምህርት ዓለም የጀመርኩበት ሰዓት ነው። ቆንጆ ነው።
አሪፍ አሪፍ። ከዛ በኋላ ያሉት ነገሮች አሁን more of ነገሮች የተሻለ ሻለ የመጡበት ሁኔታ አለ። አንተም የ matured የመሆን ባህሪ ማለት ከትምህርቱ አኳያ ነው perspective እዛ ላይ ትኩረት ያደረክበት ሁኔታ ነው ያሉ። 12ኛ ክፍል 11ኛ ክፍል አካባቢስ እንዴት ነው? እቺ ከስምንተኛ ክፍል ያለፈችው እስከዛች የሆነ ነገር አልነበረችም? Relation የለም?
Relation በሚለው
ተደብቃ እንዳይሆን 366 ፖድካስት ቤተሰቦች እየጠበቁ ነው ስላንተ ማወቅ። So እስኪ inform አድርጋቸው።
አይ የለም።
የለም።
እንደዚህ ላይ እንኳን እንደዚህ ላይ አይደለም፣ በሌላው አይነት life እንጂ
Well, ከዛም በኋላ የነበሩ ሁኔታዎች እንዴት ናቸው? 11ኛ ክፍል 12ኛ ክፍል የነበረ status ከትምህርቱ እንዲሁ እንዴት ነበር ያለፍከው? እስኪ entrance exam አለ እነሱ ነገሮች።
ቆንጆ ነው። ያው እንዳልኩ ጓደኛ ነው አሁን የሚያድንም የሚገልም ብዬ ማስበው እንደኔ እምነት ጓደኛ ነው። እኔ ጓደኞች ሁለቱም አይነት ጓደኛ ነው ያለኝ። አሁን ትምህርት ዓለም የማይፈልግም አለ፣ የሚፈልግም አለ፣ just ለ life ብቻ የሚፈልገውም አለ፣ ስራዬ ብሎ ያዘውም አለ። እኔ ሁለቱም ጓደኛ አለኝ። አብሬ ነው ያስኬድኩት ማለት ይቻላል። ያን ያህል ተጽዕኖ አልፈጠረም። ግን እንዳልከው በጣም የረዱኝ መምህራኖች አሉ። አይዞህ ምናምን የሆነ አንዳንድ ያ ያለው ከውስጥ ፍላጎት ያለው ሰው እንደዛ አድርጎ አግዘውኛል። Entrance ደግሞ እንዳልከው ቆንጆ ውጤት ነበር ያመጣሁት። የኔ ነበር ለትምህርት ቤቱም እንደ social ከፍተኛ የነበረው 406 ነበር የሰራሁት።
እንዲህ የሚገርም completely change አደረክ ማለት እኮ ነው።
አዎ ማለት ይቻላል። አዎ።
እንዴ አስበው ከታች የነበረበት ወይ ከዛ የሆነ ሰዓት ላይ so gradual እያደረክ change ነበረው።
አዎ ትኩረት ሰጥቼ ነበር።
አይ ደስ ይላል። በጣም የሚገርም ነው። ከዩኒቨርሲቲ ከመግባት በፊት እንዴት ነበረ? So ዩኒቨርሲቲ entrance exam ተፈተነ። ከዛም በኋላ ያለው ነገር ግራ እንትን department selection ነው። ከ department በፊት ወደ ዩኒቨርሲቲ join ለማድረግ selection አለ አይደል? Department ማንተን እሱ ሀገር ዩኒቨርሲቲ choice ታደርጋላችሁ፣ choose ታደርጋላችሁ።
ዩኒቨርሲቲ ጋር
እሱ ጋር እንዴት ነበር choose ያደረጋችሁት? ባህር ዳርን ፈልገው እንዲደርስ ትፈልግ ነበር?
አዎ መጀመሪያ ላይ አዲስ አበባ ነበር ብዬ ነበረ። በእኛ ጊዜ ደግሞ እኛ በምንመረጥበት ሰዓት ትንሽ የማንነቱ ነበረ ተማሪ ጋር ዩኒቨርሲቲ ውስጥ ጸብ ስለነበር ድሮ አንደኛ የደረሰኝ ባህር ዳር ነው። የሞላሁትም ባህር ዳር ነበረ። መጀመሪያ ውጤት ከመምጣቱ በፊት select ያደረኩት አዲስ አበባ ነበር። ውጤት ከመጣ በኋላ ወደ ባህር ዳር አድርጌ ነው የመጣው።
ሁለቴ ነበር እንደ ያን የሚቀየረው?
አዎ መጀመሪያ ከሞልተን ውጤት ከመለቀቁ በፊት አንዴ ትሞላለህ። ከዛ በኋላ ደግሞ አንዴ ውጤት ከመጣ በኋላ ቀጥታ direct ያደረኩትኝ ባህር ዳርን ነው። First phase ነው ደርሶኛል፣ እግዚአብሔር ይመስገን።
ባህር ዳር so የምትፈልገው ነበረ።
እውነት ነው።
እንዴት ግን ፈለግከው? ማለት ከሌሎች ከርቀቱ አኳያ ካለው የጊዜ ያው ወቅታዊ ሁኔታም ከዛ አኳያ perspective ነው አንተ።
አዎ ከወቅቱ አኳያ እንዳልከው ከወቅቱ ነው። ጊዜውም ጥሩ አልነበረም። እዚህ ያለው ነገር ኢትዮጵያ ሁኔታ ታውቀዋለህ፣ እንደምናውቀው ነው። በዛ ምክንያት ነበረ። ርቀቱም ይሄ ቆንጆ ነው። ባህር ዳርም ክልል ከተማ ነች፣ ሰላም ነች ማለት ይቻላል። እግዚአብሔር ይመስገን። በዛ ነው።
አዎ ግን እኔ ለምንድን ነው እንደዛ እንዳልኩ ታውቃለህ? አብዛኞቹ ተማሪ በዩኒቨርሲቲ አንደኛ ቤተሰብ almost ጎንደርና ባህር ዳር ቅርብ ነው። So የሆነ ወጣ ያለ ቦታ ሀገር ማየት የሚፈልጉበት ሁኔታ ይፈጠራል እና ምናልባት ከዛ አኳያ ሌሎች ፍላጎቶች ባህር ዳር እንደዚህ አይነት ሁኔታ ባያጋጥም ወዴት የመሄድ ፍላጎት ነበረ? ለምሳሌ አዲስ አበባ ዋና ከተማችን ደስ ይላል። ከዛም በኋላስ እንዴት ነበር? እስኪ ዩኒቨርሲቲ join ስታደርግ የነበሩ ሁኔታዎች እንዴት ናቸው? ስትጠብቀው የነበረው ዩኒቨርሲቲ እንዴት ነው?
ያገኘህበት ወይስ?
ቆንጆ ነው። ዞሮ ባህር ዳር ሁላችንም እንደምናውቀው ትምህርት ላይ ትንሽ ጠንካራ ነው ይባላል ያለው ነገር ቆንጆ ነው። ዞሮ ደህና ጓደኛ ነበር ያገኘሁት እንዳልኩ አሁን እዚህ መጥቼ ያገኘኋቸው አሁን በዚህ እግር መንገድ ላመስግናቸው ስራ የሚባል አለ accounting ልጅ እነሱን አግኝቻለሁ። በጣም ለትምህርት ነው የሚሉት። አሁን እንዳልከው ከቤተሰብ ወጣ ስትል ብዙ ተግዳሮቶች አሉ። ትምህርቴንም ስለሚል ወደ ትምህርት ዓለም ገብቻለሁ ማለት ይቻላል። ቆንጆ ነው ዞሮ ያገኘው በጓደኛም በእኔም አጠቃላይ በቤተሰብ እገዛም አልፌዋለሁ። ቆንጆ ነው።
መልካም። እንትኑ ጋር so ጓደኛ በጣም ላንተ value ነበረው እዚህ ላይ ያለ ለነበረበት ሁኔታ?
አዎ እውነት ነው አለው፣ በጣም አለው።
መልካም። ዩኒቨርሲቲ ልክ እንደገባህ ሁሉ ነገር environment ኡ change ያደርጋል። ለምሳሌ ያክል ከቤተሰብ ርቀህ መጥተሃል። እዚህ ደግሞ ያለው ሁኔታ ምንም የማታውቀው ሰው ጋር ነው አዲስ ግንኙነት የምትፈጥረው እና ከዛ መጥተህ እዚህ ስትመጣ ሁሉ ነገር አዲስ አልሆነብህም? የሆነ ፍራቻ ምናምን ግቢ ውስጥ?
አይ እህት አለችን እዚህ።
እዚሁ ባህር ዳር?
አዎ እሷ ነበረች ሁሉ ነገር ያለውን ያሳየችን። ረድኤት ትባላለች። ምስጋና ይድረሳትና በዚህ ላመስግናት። እሷ አዎ ልክ ነህ እንዳልከው በጣም ረድታናለች ህይወታችን በዛ ነበር ነው።
ተመልሰን ተገናኝተናል። ውድ የ366 ፖድካስት ቤተሰቦች፣ አሁንም የተለያዩ እንግዲህ እንግዳዎችን ይዘንላችሁ የቀረብንበት ያለንበት ሁኔታ ነው። So ከዚህ በፊት ያቀረብናቸው እንግዶች አሉ፣ የተለያዩ ቪዲዮዎችን ሰርተናል። በቀጣይም ሌሎች በህይወታቸው ጥሩ ጥሩ ነገር መስራት የቻሉ ሰዎችን ወደ እናንተ ይዘን የምንቀርብ ነው የሚሆነው። አሁን subscribe እያደረጋችሁ እንድታበረታቱን ከወዲሁ እንጋብዛለን። ከዚህ ባሻገር ግን እንዲሁ 366 ፖድካስት ላይ የምታያቸውን አንዳንድ ነገሮች ይስተካከሉ ልትሏቸው እንዲስተካከሉ የሚገቡ የምትሏቸውን point ኦችን ለኛ comment section ላይ inform ታደርጉን የምናስተካክል ነው የሚሆነው። እንዲሁም ደግሞ እንግዳ የከሌ የሚቀርብልን ይህ ሰው ቢቀርብልን ጥሩ ነገር አለው ስለሱ ማወቅ እንፈልጋለን፣ የህይወት ሚስጥሩን የስኬት ሚስጥሩን የምትሉን ካለ ስለሱንም የምናቀርብላቸው የሚሆነው። አሁንም 366 ፖድካስት ፕሮግራሙን ይዞ ይኸው እየቀጠለ ያለበት ሁኔታ ነው ያለው። እስኪ አንዴ subscribe በል እንግዳችን።
Subscribe share አድርጉ፣
አበረታቱን። So መልካም። እንዴት ነው department selection ኑ? በፍላጎት ነበር select ያደረከው?
አዎ በፍላጎቴ ነበር። 11 እና 12 ነው ትኩረትን በደንብ ሰጥቼበት የነበር። Logistics and supply chain management ያው በሀገራችን አዳጊ department ነው። አሁን እንዳለው currently በጣም እያደገ ያለ ነው። ፈልጌው ነው የገባሁት። First priority የነበረ እሱ ነው የደረሰኝም። ውጤቴም 3.8 ነበር ይዤ የገባሁት። ሌሎችንም በዛው መግባት ይችል ነበር። ጓደኛ ጫናም ነበረው። ሌሎችን ንግባ ብለው ፈልጌው ስለነበር direct ነው የገባሁት።
ጓደኛ ጫና ስትል department ኡን join እንድታደርገው ነበር?
አዎ ሌሎችንም እንግባ እሱን ተው፣ አዲስም ስለሆነ ብዙም አይታወቅም ማለት ይቻላል። የሚያውቀው የከተማ ሰው ያለ አጠቃላይ ነው። አብዛኞቻችን ደግሞ ገጠር የመጣን ነበርና management አለ፣ economics፣ accounting እነሱ ነው በደንብ influence ያለው። አሁን እነሱ እንግባ ብለው ነበር። አይ ነበር የገባሁት። ቆንጆ ነው ፈልጌ ነው የገባሁት።
እንዴ ያኔ ለራሱ እኮ ከፍተኛ ውጤት ይዘህ ነው እንትን ያልከው።
አዎ መግባት ይችል ነበር፣ ሌሎችም ነበር።
መልካም። እንዴ እንትኑና ነግረኛል። በእርግጥ ግን more of እስኪ ትኩረት እናድርግበት። አሁን አብዛኞቻችን ከ department selection ላይ በተወሰነ በታላቅ ወንድሞቻቸው ሊሆንም ይችላል፣ በሌሎች የቤተሰብ አጋሮቻቸውም ከጓደኛም ከምንም ልክ እንዳልከው በተጽዕኖ ያለ department ኣቸው የሚገቡ ሰዎች አሉ እና just አንዳንዴ ምንድነው መሰለህ የሆነ department join ስታደርገው passion ኑ ካልኖረህ፣ ልክ አንተ አሁን just ከዛ በፊትም ስለ department ኡ እውቀት ኑሮህ በፍላጎት ነው የገባውና አብዛኞቻቸው በስራ ላይ የምናየው አብዛኞቹ ስራ የሚቀጡ ምናምን የሚቀጡት ያለ department ያለ ፍላጎታቸው ሲገቡ ነው እና አንተ more of በፍላጎት መሆኑ ደግሞ ለወደፊትም በስራው በምትገባበት በምትሰራበት ስራ ላይ actively እንድትሰራ ጥሩ ነገር ነው። ለእኛም ተጠቃሚ ከሆነ ምናልባት እንግዲህ ጥሩ ነገር ነው። So በጣም አሪፍ ነው። እሺ ከዛ እንዴት ነው ያረከው? Department ኡን join አረክ? እንዴት ነው? አዲስ ነገር የለም ነበረ? Department ኡን join ስታደርገው የነበረው ሁኔታ የመክበድ የመቅለል?
Department ኡ በነገራችን ላይ በጣም ደስ የሚል ማህበረሰብ ያለበት ነው። አስተማሪዎችም ከ head ጀምሮ ከአስተማሪ እስከ ተማሪ ያለው relation በጣም ደስ ይል ነበረ። ስንመጣ አቀባበል አድርገውልን ነበር። በግቢ ለመጀመሪያ ጊዜ መጨረሻው እንኳን ማለት አይቻልም፣ ለመጀመሪያ ጊዜ ያደረጉልን የኛ department ነበሩ። ከዛ በኋላ ሌሎችም ከኛ ነው ልምድ እየቀሰሙ የሄዱትን። ደስ ይል ነበር። አቀባበልም ተደርጎልናል። ስላለው ነገርም ነግረውናል። ደስ ይል ነበር relation ኑ በጣም አቀባበል አድርገውልናል።
So ነገሮች ጥሩ ነበሩ። አይ የሚገርም ነበረ። እሺ እንዴት ነበር ግን በዚህ በግቢ ውስጥ? እስኪ አብዛኞቻችን አሁን የህይወት ገጠመኝ እንደ ገጠመኝ ነገሮች አሉ የሚያጋጥሙን ግቢ ውስጥ ላይ፣ እስኪ ገጠመኝ ነገር ይኖራል ብታጫውተን።
አዎ እንግዲህ እኔ መጀመሪያ ያደረኩት ማይረሳኝ መጥቼ ትሪውን ነበር ይዤ የወጣሁት።
እስኪ ገጠመኝ ካለ። የት? ከካፌ?
ካፌ ገብተን ትሪውን እንደሚኖር አላውቅም። ይዤ አጥቤ ለመልስ ምናምን ወጣሁኝ። እጅ መታጠቢያው ጋር ወደ ውጭ ላይ ነው ያለው መታጠቢያ፣ እጅ መታጠቢያ ይዤ ወጥቼ ነበር።
Normally ካፌ እንዴ? በስመ አብ፣ ይሄ ነገር እንዴት ነው? ብዙ ግቢ ተማሪ ላይ እንዴት ነው ማለቴ ምክንያቱ ለምንድን ነው? ፈተና exam ላይ ሆናችሁ ነው ወይንስ ደግሞ normally ካለማወቅ ነው?
አለማወቅ፣ መጀመሪያ እንደገባን ነው ወይ እና ካለማወቅ ነው። ይዤ እኔ አጥቤ ልመልስ ነው። እኛ መቼስ የመጣ ሁኔታውን ይዤ ወጣሁኝ። ኧረ እንደዚህ አይደለም ምናምን ጓደኞቼ የተሳሳቅን አብረን የመለስን።
ተመልሳል። አይ አሪፍ ነው። እንትኑስ ግቢ ላይ አሁን ለምሳሌ በብዙዎቻችን ህይወት በጣም happen ሊያደርግ የሚችለው፣ ብዙዎቻችን ማለት ይቻላል፣ አሁን የቅድም እያወራንበት የነበረው የዚህ የፍቅር ጉዳይ በብዙዎቹ አንዳንዶቹ በግቢ ውስጥ ጀምረው ጥሩ ነገር የሚሆን ነገር አለ። አንዳንዶች ደግሞ ራሳቸውን የሚጥሉበት ቦታ ነው። ከትምህርትም ከምንም ወርደህ ይሆናል አይደል? በሆነ something የሆነ እሱ ነገር እንዴት ነበር? አንተ happen አላደርግም ግቢ ላይም ምንም አይነት እንደዚህ exposure ኡ አልነበረም?
እኔ ግቢ ላይ ገብቼ እንዳልኩ እህታችንም እዚህ ስላለች ምክር ተሰጥቶናል። እዛ ላይ በቤተ ክርስቲያን ግቢ ጉባኤ አለ። እሱም ምክርም ተሰጥቶናል ብዙ ነገር እና በምክር ደረጃ ማለት ይቻላል ብዙ ነገር ስላወቅን አልጀመርኩም ነበር። ወደ ትምህርቴ ብዬ ነው ያዝኩት። በደንብ ትኩረት ሰጠሁበት ሰዓት ነበረ። ሴት ጓደኛ የለኝም፣ አልያዝኩም።
So በህይወት እስካሁን ባለው አላጋጠመህም ምንም አይነት ነገር? አሁን ላይስ?
ወደፊት እንግዲህ እናስባለን።
ለወደፊት ወይ? እሺ፣ አይ እዚህ point ላይ በጣም አፈጠጥኩበት።
ችግር የለም።
እሺ እንትኑ ጋር እንዴት ነበር normally ከ relationship አንተ ግቢ ውስጥ ላይ ባለው የፍቅር ህይወት ምን ብለህ ታስባለህ? ትክክል ነው ብለህ ታስባለህ? ግቢ ውስጥ ላይ የሚጀመሩ ነገሮች እስኪ ከራስ angle አሁን ነገሮችን የምታያቸው በራስ angle ግቢ ውስጥ ላይ happen የሚያደርጉ ነገሮች እንዴት ነው የምታያቸው?
ያው እንግዲህ ሰው ልጅ ይለያያል ያለው ሁኔታ። ራሱን የገዛ ወይም ደግሞ ጎን በጎን ይሄድልኛል ብሎ የሚያስብ ሰው ቢይዝ መልካም ነው ብዬ እመክራለሁ። እንደኔ አይነቱ ደግሞ ጎን በጎን ላልሄድ እችላለሁ ብሎ የሚሰጋ ካለ ወደ ትምህርቱ ትኩረቱን ቢያደርግ አለ ብዙ ነገር ማሳለፊያ የግድ ሴት ጋር አይደለም፣ እሱ ቀስ ብሎ የሚደርስ ነገር ነው። ትምህርቱን ቢያደርግ ብዬ እመክራለሁ። እንደ እኔ ምክር ሀሳብ እሱን ነው የምወስደው።
በግቢ ውስጥ የሚጀመር relationship ዘለቄታ አለው ብለህ ታምናለህ? እንዲሁ አስፈላጊ ነው normally ብለህ ታስባለህ በራስ angle?
እኔ ያው እንደ ግንኙነቱ ነው። አሁን እንዳልኩህ ይዘልቃል ብሎ የሚጀምሩት አሉ፣ ይዘልቃሉ። አንዳንዶችም ለ life ም normal የሚያደርጉት አለ። ያው possible የሆነ አለ፣ እኛ የምናውቀው ይዘልቃል።
ይዘልቃል። So አንተ የትዳር አጋር ብታገኝ ኖሮ fail እንዳትሆን ትቀጥል ነበር?
አይ feeling ኡ ቢኖረኝ ቀጥል ነበር።
Of course ግን እኮ እንትን ነው፣ feeling ኡ የሚባል ነገር አይሆንም። አሁን ለምሳሌ just አሁን ለምሳሌ ባለበት status feel ላታደርገው ትችላለህ። ግን ይሄ ፍቅር የሚባለው ትምህርት ላይ ብቻ ትኩረት ስላደረግክ የሚቀር ነገር ነው ብዬ አላስብም። የምናየው ነገር ነው ማለቴ እኔ በቃ ትምህርቴን for መስራት አለብኝ ለምሳሌ የሆነ ልጅ ብሎ ወይ ደግሞ ጥሩ ውጤት ይዤ መውጣት ፈልጋለሁ፣ ፍቅር ምናምን አያስፈልገኝ ብሎ አንድ ሰው ማለት ይችላል፣ ማድረግ ይችላል። እንደዛ ብለህ ታምናለህ? አሁን አንተ more of ትምህርቱ ላይ exposure ስለነገር ያን ነገር ስለማልፈልገው ነው ያልህበት ወይ ታምንበታለህ? እንደዛ አይነት ነገር happen የማድረጉ ሁኔታ?
እኔ ፈራው ብቻ አላውቅም። በዛ ላይ ደግሞ ለፍቅር የሚሆን ለኔ እዚህ ሆናል ብዬ አላሰብኩም። Situation ኡ ለኔ ለራሴ ስለዚህ ለኔ አልሆነም። እግዚአብሔር ይመስገን እንዲሆንም አልፈለኩም ነበር። ግን የሚዘልቁም አሉ አሁን እንዳልኩ።
እሺ፣ በግቢ ውስጥ እስኪ ካጋጠሙ የሆነ ገጠመኞች ወይም ደግሞ በጣም በህይወት ግቢ ውስጥ አስቸግሮኝ ያውቃል ወይም ደግሞ እንደ ችግር እንደ challenge ም ሆኖ የሚያጋጥ ያለ ነገር፣ challenge የሚሆን ችግር ግቢ ውስጥ ላይ happen ያደረገብህ ነገር አለ?
አዎ፣ exit exam ወስድ ስል ነበር አያቴ እንዳረፈች ሰምቼ ነበር። ያኔ ነበር ትንሽ feeling በጣም ተጎድቼ ነበር። አሁን እግዚአብሔር ይመስገን እዛ ነበረ ትልቁ ችግር ወይም ለኔ challenge ነው ብዬ ወሰድኩት እሱ ነበረ።
አዎ፣ exit exam ትፈተኑ አካባቢ ነው ወይንስ ነው?
ያኔ ነው የሰማሁት። ካረፈች ቆይታለች፣ ግን ያኔ ነበር የሰማሁት። እሱ ነበረ ትልቁ challenge ለኔ።
አይ ያጋጥማል። ይሄ በጣም ከባድ ነው። ከዛም በኋላ የነበሩት እንዴት ነበረ? Almost Freshman ተማር፣ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ በኋላ ለ exit ዝግጅት አለ፣ research አለ። አራተኛ ዓመት ላይ ስትገባ በጣም busy የሆነ time ነው የሚኖራችሁ። እንዴት ነበር time management ላይ የነበረው ሁኔታ?
Time እኔ እግዚአብሔር ይመስገን አንሶኝ አያውቅም። አሁን እንዳልኩህ time ችግር ብዙ ሰው አገኘ እንደዚህ ሆንኩ እንደዚህ ሆንኩ ይላል። እኔ time ችግር የለብኝም፣ እግዚአብሔር ይመስገን። ያን ያህል የተቸገርኩበት በሰዓት ጉዳይ የለም። ስለዚህ የ time ጉዳይ የለም።
Okay, challenge አልነበረውም ማለት research አለ፣ proposal የሚባል ነገር አለ፣ exit ኡም አለ። እነሱ ነገሮች የሆነ busy የመሆን የመጨናነቅ ነገሮች አልነበሩም ማለት ነው።
Department ኡ እንዳልኩ relation ኣችን በጣም ደስ የሚል ነገር አለው። ማንኛውም የሚቀናብን በፊት እንኳን የሚቀናብን department ነው። ከተማሪ እስከ ላይ እስከ head ድረስ ያለው ግንኙነት በጣም ነው ደስ ይላልኝ። በጣም አግዘውናል። Advisor ኣችን በዚሁ ምስጋና ይድረሳትና ማህደር አለች፣ አግዘውናል በደንብ። አሁን title መረጣ ጀምረው እኛ እንመርጣለን፣ እነሱ እንደዚህ አድርጉ፣ እንደዚህ እንደዚህ አድርጉ፣ አስተካክሉት፣ በዚህ መንገድ መጀመሪያ እንደሆነ እንደዚህ እንደዚህ አድርጉ እያለች አግዛናለች። አለን ለሁሉም አለው። እሷ ልጥቀስ እንጂ ሌሎችም አሉ፣ ሌሎች አግዘውናል። ስለዚህ ቆንጆ ነበር።
የመጀመሪያ ምናምን ላይ ግን normally የባህር ዳር ዩኒቨርሲቲ የ first እናንተ ነበራችሁ?
አይ፣ ለኛ Research መጀመሪያችን ነው።
Okay፣ ለእናንተ። Okay፣ ለመጀመሪያችሁ ስለሆነ ያው ዲግሪ ተማሪ ከመሆናችሁ አኳያ so ነገሮች ቀለል እያሉ ነበረ። Exit exam እንዴት ነበረ ዝግጅቱ? የነበረው ሁኔታ እንዴት ነበረ?
Exit ዝግጅት ያው መጀመሪያ ከሳምንት እስኪቀረው ድረስ አሁን እንዳልኩ ያን situation እስኪያጋጥመን ድረስ ደስ የሚል ነበረ። ያው በደንብ ተዘጋጅተናል ማለት ይቻላል። ያው ሰጥተውናል፣ ጊዜም አንድ 2 ሳምንት ቢሆን normal በጥናት ብቻ የሚሆን ሰዓትም ሰጥቶናል ነበር ግቢው እና ተማሪ ህብረቶች ትንሽ ተጽዕኖ ፈጥሮ አድርገውልናል። ምስጋና ይድረሳቸው እና ደስ የሚል ነበረ።
Okay, exit ስንት score አደረክ? በሎጂስቲክስ ከፍተኛ የማን ነበር?
ያው እንግዲህ እንደ ሎጂስቲክስም እንደ ባህር ዳር ዩኒቨርሲቲም ከፍተኛ ነው የነበረ።
በ exit?
አዎ፣ 94 ነበር። አንድ ተመሳሳይ ልጅ አለ 94 እንጂ እኔ ነው ከፍተኛው።
366 ፖድካስት እየሰማች ነው። በባህር ዳር በ exit exam እንግዲህ ከፍተኛው 94 ነው score የተደረገው። ከባህር ዳር በ exit exam ከፍተኛ ውጤት ስልጣኑ score አድርጎላችሁ አንድ ተማሪ ልክ እንደሱ አለ፣ ግን ከፍተኛው 94 ነበር። በዩኒቨርሲቲ ከፍተኛ score ያደረገ ተማሪ ነው ይዘላቸው የቀረም። Imagine አስቡ። እሺ፣ እንትንስ እንዴት ነበረ? Normally ስንት score ነው normal አለል? GPA ስንት ነበር ያለ?
3.9 አለኝ።
3 ነጥብ 3.9 በአናቱ normally።
9። አዎ።
እንደ የሚገርም እኮ ነው እናቴ ትሙት። Exit 3.9።
Exit 94፣ ይሄ ደግሞ 3.89 ነው። ያው 3.9 ነው የሚይዘው። እንደዛ ነው ያለኝ።
So እንትን ነበረው award ሽልማት ነበረ ማለት ነው በዩኒቨርሲቲው?
አዎ ነበረ።
ምንድን ነው የተሸለምከው?
ሰርቲፊኬት ፕሬዚዳንት ፊርማ አድርገው normal በዚህ ዩኒቨርሲቲ አመጥተዋል የተሻለ ውጤት የሚል የተጻፈበት ተሰጥቶናል ሰርቲፊኬት።
So ለአንተ ቀላል ነው አሁን ነገሮች ከዚህም በኋላ ጥሩ opportunity ይኖራል ብዬ አስባለሁኝ።
አዎ።
እንትን ነገር የለም በነበር አሁን አብዛኞቹ በተለያዩ department ኦች ላይ ቀድሞ ተማሪዎችን select የማድረግ ነገር በጥሩ ጥሩ ሊያስመዘግቡ የሚችሉ ተማሪዎችን select ይደረጋል እና እንደዚህ አይነት opportunity አላጋጠመህም?
እኛ አላጋጠመንም ማለት ይቻላል። ያው ግን ማስተርስ ትምህርት ይሰጠናል እንደ department ክብኔ ፋውንዴሽን የሚባል አለ ካሁን በፊት የሚሰጥ የነበረ። ያው ምናልባት እስካሁን አልወሰንኩበትም። ከወሰንኩ የመማር chance አለን ይሰጣሉ። ሻሂም እያሉ ብቻ እየሰጡ ያስተምራሉ እና እሱ chance አለ። ስራ ደግሞ አሁን እንዳልኩ አዳጊ ስለሆነ direct የመግባት chance አለን አሁን።
Of course አዎ እንዴ።
አዎ፣ እሱ ነው ያለ እንጂ direct ባለ
ደስ ይላል። እንዴት ነበር ግን family አሁን ለምሳሌ የሰራው ውጤት አለ exit የማይጠበቅ አሁን ብዙዎቹ ተማሪዎች የሚፈሩት ናቸው። አሁን ከቅርብ ጊዜ ጀምሮ የተጀመረ exit የመውጫ ፈተና ለብዙዎቹ ተማሪዎች ፈተና ነው፣ ጭንቀት ነው፣ በቃ የሚፈሩት ነገር ነው exit ሲባልና እንዴት ነበር የነበረው ሁኔታ exit ከተፈተን በኋላ የ family ውጤት ግን ሲሰማ የነበረው ነገር አንተስ feeling ኡ እንዴት ነበረ? 94 expect አድርገው ነበር? ጠብቀህ ነበረ እስከዛ አካባቢ?
94 አልጠበቅኩም።
አልጠበቅ
80 ቤት ግን ጠብቄ ነበር። አዎ ድሮ አሁን እንዳልኩ በ situation ኡ ጉዳይ የደወሉ እንዴት ነው ምናምን ስለሚሉኝ ስለነበር እንደማልፍ ነግሬያቸው ነበር። ያው እግዚአብሔር ይመስገን 94 አምጥቼ አልፌያለሁ።
Family ስ እንዴት ነበረ ውጤት ምስታቅ በተለይ እዚህ ከመሆኑ አኳያ እሷ ትኩረት?
አይ ሁሉም ደስ ብሏቸዋል እንዳልኩ ደስ የሚል ጊዜ ነው። ደስ ብሏቸዋል።
አይ አሪፍ። እስኪ ከትምህርት ጎን ለጎን የምትሰራቸው ወይ ደግሞ የምታጠናቸው ነገሮች ይኖራሉ? ከዚህ በፊት ሞክራቸው የምታውቅ ነገሮች?
ትምህርት ጋር ያው እረፍት ሲኖረኝ አሁን እንዳልኩ አንዳንድ የሃይማኖት መጽሐፍቶችን ሞካክራለሁ በስልኬ ማለት ነው፣ በ soft copy እነሱን አደርጋለሁ እንጂ ያን ያህል አንባቢ አይደለሁም ማለት ይቻላል። የዚህኛውን ነው አብዛኛው ትኩረት የምሰጠው።
So ከ fiction ከ normally ከእንደዛ አይነት ነገሮች ላይ exposure የለም፣ ብዙ ትኩረት አታደርግም ሃይማኖታዊ ላይ?
ሃይማኖታዊ ላይ የተወሰነ ይሄኛውን ነው ትኩረት የምሰጠው አብዛኛውን። ይሄ አስኳላ ይባላል በእኛ፣ normal መደበኛ ትምህርቴን በ soft copy ምናልባት ካነበብኩ የማነበው ሃይማኖታዊ ይዘት ያላቸውን ነው እንጂ fiction ኦችን ሌሎችን አላነብም።
አሪፍ ነው። ከዛ ውጭ አሁን አንተ እንዴት ነው normally አንዳንዶች አሁን ብዙዎቹ በተለያዩ ከሚያጠኑት ከ normal ከኮርሳቸው ባሻገር የተለያዩ ኮርሶችን ያጠናሉ summer season ላይ ምናምን። አንተ እንዴት ነበር summer season ከዚህ በፊት ታሳልፈው የነበረው? እስኪ ታነብ ነበረ የበፊቶችን እንዴት ነው እስኪ እንዴት ነበር ነው normally ነው አጥንተህ እንደዚህ score ያረከው? ማለት ውጤት በጣም እንትን ሆነ የሚያስገርም ነው ታውቃለህ። እንዴት ነው እንደዚህ score ክረምት summer season ላይ ቤተሰብ ጋር ስትሄዱ ታጠና ነበር?
አላጠና።
Normally በዚህ
እኔ በዚህ ሆኖ እዚህም ማንም የሚያውቀው ነው፣ የባህር ዳር ተማሪ እኔ ጓደኛ የሚሆን ልጆች የሚያውቁታል። ብዙም አሁን እንዳልኩህ time ችግር የለብኝም። ማነባት ውስን ሰዓት ነች። በዛ ሰዓት ትኩረት ሰጥቼ ስለማነብ ነው አብዛኛውን ጊዜ ማሳለፈው። እኔ እንዳልኩ የዚህኛው ትምህርት ቢሆንም ስልኬ ጋር ሌሎችም አሉ መዝናኛ አይነቶች እንደዛ እንደዛ ነው እንጂ ያን ያህል አንባቢም አይደለሁም።
አብዛኛውን ጊዜ እስኪ የምትዝናና እንዴት ነው? በምንድን ነው መዝናናት የምታሳልፈው? አሁን just ታነባለህ፣ ግቢ ውስጥ ትንቀሳቀሳለህ፣ ግን በጣም ለእረፍት ለመዝናኛ የምትጠቀምበት ምን አይነት ቦታ ነው? እንዴት ነው የምታሳልፈው? እስኪ እረፍት።
እረፍት ከጓደኞቼ ጋር ነው እንዳልኩህ፣ እነሱ ጋር ወጥተን እንዝናናለን። አንዳንዴ እንዳልኩህ የምንጠጣበት ሰዓትም አለ። አዎ እዚህም ቢሆን አልፎ አልፎ ማለት ነው እሱ አለ። ቤተክርስቲያንም ከሰዓት ተያይዘን እንሄዳለን። አንዳንድ ሲኖር ኮርስ ምናምን አልፎ አልፎ፣ ያን ያህል አዘወትራለሁ ማለት አይደለም፣ ዘውታሪ አይደለሁም። በዛ አይነት አድርጌ ነው የማሳልፈው። በተረፈ ዋይፋይ አለ፣ pool አለ፣ እሱ ጋር ነው የማሳልፈው።
መልካም አሪፍ። እስኪ እንዴት ነው አሁን አንተ normally እስከዚህ የደረስበት ሁኔታ አለ። ጥሩ ጥሩ ነው ማለት ለቤተሰብም ደስ የሚል ነገር ነው እያሳየህ የመጣኸው፣ ነገሮችም በተሻለ መልኩ ጥሩ እየሆነ አሁን ላይ ጥሩ ነገር ይዘህ ነው የተመረቀው graduate ያረከውም። በቀጣይ እስኪ ምን አይነት ቦታ ላይ እንጠብቅህ? ምን አይነት ቦታ ላይ እንጠብቅህ?
ምን ላይ ሊጠበቅ ይችላል? እንግዲህ እሱን እግዚአብሔር ነው የሚያውቀው። ግን ያው በተማርኩበት field ነው ዞሮ ጥሩ ነገር ለሀገር ያደርጋለሁ ብዬ አስባለሁ። እንዳልኩ አደርጋለሁም ብዬ አስባለሁ። እንግዲህ እሱ ነው የምጥረው። እዛ ላይ በቃ እንገናኝ ዞሮ።
Normally አንተ እንዴት ነው እስኪ ለምሳሌ ከአንተ በታች ያሉ ሶስተኛ ዓመት ሁለተኛ ዓመትም department ኡን join ማድረግ የሚፈልጉም ገና ከዚህም በኋላ ሊመርጡ የሚፈልጉ ተማሪዎች አሉና ምን advice ታደርጋለህ? አሁን አንተ እንደዚህ score ለማድረግ ለስኬት በዚህ ስኬት የሚባለው by the way every ምንድነው? አንዳንዶቹ በእርግጥ በስኬት ብዙ እይታ አለ፣ ብዙ ትርጉም አለው። ግን አብዛኞቻችን የምንስማማበት የሚያዩት ሰዎቹ ማህበረሰቡ የሆነ journey ነው። Just ለምሳሌ ከዚህ እስከ ባህር ዳር ዩኒቨርሲቲ መዳረሻ ቢሆን ነገሩ መዳረሻም የለውም ስኬት። በእርግጥ journey ነው፣ በቃ ጉዞ ነው። So ልክ እንደዛ እየተጓዝክ ነው የምትሄደው እና እዚህ ድረስ ደረጃ ለመድረስ ስኬትህ just አንዱ path ነው አይደለ? ለምሳሌ ነገ ተቀጥረህ ልትሰራ ነው ነገሮችን ወይ ደግሞ በራስህ ከጊዜ በኋላ ሌሎች ቢዝነሶችን የምትሰራበት እድል ይኖራል ብዬ አስባለሁ። So እዛ ለመድረስ ግን አንድ እርምጃ በተጓዝክ ቁጥር አንድ ስኬት ነው ብዬ አስባለሁ። ምክንያቱም እዛ ለመድረስ ነገሮች ናቸው።
እውነት ነው።
So እዛ ለመድረስ ደግሞ አንተ ይህን ውጤት score ማድረግህ አንድ የስኬት አካል ወይም ደግሞ አንዱ ስኬት ነው እና እዚህ ስኬት ላይ ለመድረስህ ለአንተ እንዴት ነበር? እንዴት ሰርተህ ነው እዚህ ስኬት ላይ ደረስከው?
ያው እኔ ለሌሎች advice የምሰጠው ዩኒቨርሲቲ ስንገባ የምንመጣበት ዋናው ዓላማ በጥሩ ውጤት መመረቅ ነው። ዋናው ዓላማችን ጥሩ ውጤት ሰርተን ያሰብነው ዓላማ አለ፣ ያንን ማሳካት ነው። ስለዚህ የመጣንበትን ዓላማ አንርሳ ነው ልለው የምችለው። ትኩረት መስጠት፣ ለትምህርት ትኩረት መስጠት ጥሩ ነው። ያን ያህል ሁሌም ማንበቡ እያልኩ አይደለም፣ ግን ማንበብ ባለብን ሰዓት ማንበብ፣ መዝናናት ባለብን ሰዓት መዝናናት፣ ሁሉንም ጎን በጎን ማስኬድ ይቻላል ብዬ አስባለሁ። እና ይሄን ነው ልመክር የምችለው።
አንተ የምታጠናበት የተለየ means ወይ ደግሞ way ይኖራል? እንዴት ነው ከሌሎቹ የሚለይህ የምታነብባቸው means ኦች?
እኔ ሌሊት ነው አብዛኛውን ሰዓት ማነበው። ምናልባት ከ4 ሰዓት በጣም ፈተና ካለኝ እስከ 9 ሰዓት ማድረግበት ሰዓት አለ፣ እስከ 10 ነው። እንደዚህ እንደዚህ አይነቶችን ነው የማነበው። ቀን ቀን ብዙም ማንበብ አልወድም። Library ም ገብቼ አላውቅም። Library አሁን ቤቱ ምናልባት ስለማውቀው እንጂ እንዴት እንደሆነ አላውቅም። ዝም አልገባም። Dorm ነው የማነበው። የ dorm ልጆችም ቆንጆ ነበሩ፣ ደስ ይላል፣ ይረዱኛል፣ ሁኔታውንም እንከባበራለን። እግዚአብሔር ይስጣቸው። በዚህም አመሰግናለሁ። እንደዛ አድርጌ ነው ያለፍኩት።
አይ ደስ የሚል ነው እንዴ፣ የሚገርም ነው። ግን library እንዴት አብዛኞቻችን እኮ library እኮ ነው ቁጭ ብለን time ኣችንን ብዙ የምናደርገው እና ያንተው ደግሞ በጣም አሪፍ ነበር ታውቃለህ።
እኔ ገባ library freshman መጀመሪያ ስለሆንኩ ጓደኞቼ ጋር ስገባ ነበር። Second፣ third፣ fourth ተለይ ምንም ገብቼ አላውቅም። በቃ የለም አላውቅም ማለት ነው።
በዛ ወይ ነው ያው እስከዚህ።
አዎ።
የሚገርመው 366 ፖድካስት ቤተሰቦች subscribe እያደረጋችሁ እየጠጣን ደስ ይላል። በጣም የሚገርም ነው። So እስኪ አንተ አሁን እዚህ ለመድረስ በጣም ብዙ ነገሮችን አልፋል። የቤተሰብ support ም አሉ። እንዲሁ እስከዚህ ለመድረስ ብዙ ነገሮችን አውርተናል። የህይወት ተሞክሮንም ብዙ ነገሮችን አጋርተናል እና እንዲሁ እንደ ምክር ያሉ ነገሮችን ሁሉንም ተጫውተናል እና መጨረሻ ላይ ማመስገን የምትፈልገው ነገር፣ ማስተላለፍ የምትፈልገው ነገር ካለ inform ማድረግ ትችላለህ።
ያው እኔ መጀመሪያ ላመሰግን የምችለው ፈጣሪ እዚህ አድርጎኛል። ያው ጉዞ መጨረሻ ነው ባልልም እዚህም አድርሶኛል፣ ያደረሱም አሉ። እግዚአብሔር እናመሰግናለሁ። በተረፈ ቤተሰቦቼ በጣም ማመሰግን፣ እዛ ጓደኞቼ ያሉ department relation አለ፣ አጠቃላይ የጎኔ የነበረ ሁሉንም በጣም አመሰግናለሁ።
እሺ፣ በጣም እጅግ አድርገን እናመሰግናለን እዚህ ቦታ ድረስ መጥተህ ቀረጻ ስላደረግን። በቀጣይ እንግዲህ ሌላ ቦታ ላይ እንገናኛለን። አንተም ሌላ ደረጃ ላይ ደርሰህ ብለን እናስባለን። እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ። እሺ።